ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ይህ የሰላምታ ፕሮግራማችን አንድ ክፍል የሆነው ውሎ የተሰኘው ዝግጅታችን ነው። ዛሬ የምንገኘው በኢትዮጵያ አየር መንገድ የጥገና ማዕከል ውስጥ በሚገኘው የሞተር ጥገና ክፍል ውስጥ ነው። በዚህ የጥገና ክፍል እዚህ የምትመለከቷቸውን የመሰሉ ግዙፍ ሞተሮች በኢትዮጵያውያን ቴክኒሻኖች ይጠገናሉ። በዛሬው የውሎ ፕሮግራማችን የአንዱን ወጣት ቴክኒሻን ውሎ የምናስቃኛችሁ ይሆናል። አብራችሁን ቆዩ።
ስሜ ኢብሳ ነጋ ይባላል። በኢትዮጵያ አየር መንገድ የጥገና ክፍል ውስጥ የአውሮፕላን ሞተር senior technician ነኝ። ዛሬ እዚህ የተገኘሁት ውሎዬን ምን እንደሚመስል ላስቃኛችሁ ነው። ተከታተሉ። እንግዲህ ወደ ኢትዮጵያ አየር መንገድ ቅጥር ግቢ ውስጥ ከገባሁ በኋላ መታወቂያዬን ለ attendance መቆጣጠሪያው መሽን ጋር ካስነካሁኝ በኋላ ቀጥታ ወደ ልብስ መቀየሪያ ክፍል እገባለሁኝ። ከዛ በኋላ የስራ መስሪያ ልብሴን ከቀየርኩኝ በኋላ ወደ production control ወይም ደግሞ የ production መቆጣጠሪያ ክፍል ገብቼ የ job card ኤን ወይም ደግሞ የ task card ኤን print out አድርጌ ከመጣሁኝ በኋላ የስራ መሳሪያዎቼን ከስራ መሳሪያ ማውጫ ክፍል አወጣና ወደ ቅርብ አለቃዬ ጋር በመምጣት የቀን ውሎዬ ምን እንደሚመስል እንነጋገርና ቀጥታ ወደ ቀን ውሎዬ እገባለሁ ማለት ነው። የቀን ውሎዬ ምን እንደሚመስል አብረን የምናየው ነገር ይሆናል።
ሰላም ጤና ይስጥልን። ስለ ኢትዮጵያ አየር መንገድ ወቅታዊ መረጃዎች እንዲደርሶ የዩቲዩብ ቻናሎቻችንን subscribe፣ share እና like ያድርጉ። እናመሰግናለን።
ወደ ስራ ከመግባታችን በፊት ትንሽ ስለ አውሮፕላን ሞተር ጥገና ክፍል ትንሽ ልበላችሁ። ይህ የምታዩት ግዙፍ ዘመናዊ የአውሮፕላን ሞተር ጥገና ክፍል የኢትዮጵያ አየር መንገድ ውስጥ ካሉት ጥገና ክፍሎች መካከል አንዱ ሲሆን በዚህ ክፍል ውስጥ የምንጠግናቸው አውሮፕላኖች የቦይንግ 787፣ የቦይንግ 777፣ የቦይንግ 737 እና የ Q400 engine ኦችን ነው። ከነዚህም መካከል የቦይንግ 737 power የሚያደርጉትን ሞተሮች የ CFM 56-7B እና CFM 56-3 የሚባሉትን engine ኦች fully overhaul capability ያለን። በተጨማሪም Q400 aircraft ን power የሚያደርገውን PW150A የሚባለውን engine fully overhaul የማድረግ capability ያለን። በመቀጠል ደግሞ የቦይንግ 787 አውሮፕላንን power የሚያደርገውን GEnx-1B የሚባለውን aircraft PRSV 1 ወይም Performance Restoration Shop Visit 1 የሚባለው level ድረስ ጠግነን serviceable አድርገን ወደ አውሮፕላን deliver አድርገን አውሮፕላኑ ላይ ተገጥሞ አውሮፕላኑ እንዲበር አስተዋጽኦ እናደርጋለን ማለት ነው። ይህ የምታዩት ትልቅ facility ከዚህ ያለው የቦይንግ 787 እና የቦይንግ 77ን 777ን አውሮፕላን የአውሮፕላን ሞተር የምንጠግንበት ቦታ ነው። ይህ ቦታ የምታዩት ዘመናዊና ሰፊ ተደርጎ የተሰራ ቦታ ነው። ይህ የምታዩት stand ም የቦይንግ 787ን አውሮፕላን GEnx-1B የሚባለውን ሞተር ለመጠገን ከሚረዱን ማሽኖች መካከል አንዱ ነው። ወጥተን ማየት እንችላለን የተወሰነችውን ክፍል። ይሄ ወደ ላይ ወደ ታች እየተነሳ ለጥገናችን እንዲቀልልን የሚያደርገን አንደኛው ትልቅ ማሽን ነው። ካሉ ማሽኖች መካከል አንደኛው ይሄኛው ነው። ያ የምትመለከቱትን ትልቅ የአውሮፕላን ሞተር እዚች ደረጃ ድረስ ፈታተን በትነን ጠግነን ድጋሚ ገጣጥመን ለአውሮፕላን እናስረክባለን። ከዚህ በኋላ ደግሞ እስቲ ወደ ስራዬ እንገባና ስራዬ ምን እንደሚመስል እስቲ አብረን የምንከታተለው ይሆናል።
እሺ፣ አሁን የእረፍት ሰዓቴ ደርሷል። ከእረፍት ስንመለስ የተቀረውን ውሎዬን አስቃኛችኋለሁ። አብራችሁን ቆዩ። እሺ፣ እንግዲህ ስራዬን ጨርሻለሁኝ። የቀን ውሎዬ ይህን ይመስል ነበረ። አብራችሁኝ ውሎዬ ምን እንደሚመስል ስለተከታተላችሁኝ አመሰግናለሁ።
እሺ ኢብሳ፣ የቀን ውሎህን ስላስቃኘህን እጅግ በጣም እናመሰግናለን። ክቡራትና ክቡራን ተመልካቾቻችን፣ የዛሬው የውሎዬ ፕሮግራም የተከታተላችሁትን ይመስል ነበር። በቀጣይ በሌላ እንግዳ እስክንገናኝ ድረስ መልካም ጊዜ።